بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ ዛሬ ደግሞ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና 77ኛውን ሐዲስ አሁን እናብራራለን ማለት ነው። ይህ ሐዲስ ታላቁ ሰሓቢይ ዓብደላህ እብን ዑመር ረዲየላሁ ዐንሁማ፣ የታላቁ ሰሓቢይ ዑመር እብን ኸጣብ ረዲየላሁ ዐንሁ ወአርዳህ ልጅ የሆኑት ዓብደላህ እብን ዑመር ረዲየላሁ ዐንሁማ ከረሱል ዓለይሂ ሰላቱ ወሰላም በመያዝ ለእኛ ያስተላለፉልን ሐዲስ ነው። በዚህ ሐዲስ ዓብደላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? عن النبي صلى الله عليه وسلم قال: المسلم من سلم المسلمون من لسانه ويده، والمهاجر من هجر ما نهى الله عنه. متفق عليه. ይህ ሐዲስ አንድ ትልቅ የሆነን ቁም ነገር ያስጨብጠናል። ረሱል ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? አልሙስሊሙ የተሟላ ሙስሊም ብሎ ማለት፣ ትክክለኛ የሆነ ሙስሊም ብሎ ማለት መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ ሙስሊሞች ከእርሱ ከምላሱና ከእጁ ሰላም የሆኑ ሰው ነው። ማለትም አንድ የሆነ ሙስሊም ሌሎች ሙስሊም ወንድሞቹ ከእርሱ ምላስና እጅ ሰላም የሆኑ እንደሆነ፣ በምላሱም ይሁን በእጁ እነርሱ ላይ የማይደርስባቸው ከሆነ፣ እነርሱን የማይበድል እነርሱን የማያስከፋ የሆነ እንደሆነ ይሄ አይነቱ ሙስሊም የተሟላ ሙስሊም ነው። ትክክለኛ የሆነ ሙስሊም ነው። እንደዚሁ ደግሞ ወልሙሃጅሩ መን ሀጀረ ማ ነሃ አላሁ ዐንሁ፣ ትክክለኛ ደግሞ ስደተኛ ብሎ ማለት፣ ትክክለኛ ስደተኛ ብሎ ማለት አላሁ ስብሓነሁ ወተዓላ የከለከለውን ነገር የራቀ የሆነ ሰው ነው። አንድ ሰው ተሰዷል ስንል ከነበረበት ቀየ ተነስቶ ወይም ቦታ ተነስቶ ሌላ ቦታ ሄዷል ማለት ነው። እዚህ ጋር ሰውየው ደግሞ ተሰደደ ስንል ትክክለኛ ስደቱ መቼ ነው? አላህ የሚጠላውን፣ አላህ የከለከለውን፣ አላህ ያወገዘውን ነገር ርቆ ሲገኝ ነው ማለት ነው። ይሄ ነው ኢማኑ የተሟላ ሙስሊም ብሎ ማለት። ከሙስሊሞች በላጭ ከሙስሊሞች የተሟላ ብሎ ማለት በመጀመሪያ ደረጃ ያ ሰውዬ ምላሱ፣ እጁ ሙስሊሞችን ከማስከፋት የነጻች የራቀች ስትሆን ነው። መጀመሪያ ተመልከቱ እስኪ ሐዲስ በእያንዳንዳችን ህይወት ላይ ተጽዕኖ ማሳደርና ለውጥ ማምጣት መቻል አለበት። እስኪ ስንቶቻችንን ምላሳቻችንን በሙስሊም ወንድሞችና እህቶች ላይ ከመዘርጋት የተቆጠበ ስንቶቻችንን ሙስሊም ወንድሞቻችንን እህቶቻችንን ከመሳደብ የምንቆጠብ ስንቶቻችንን ሙስሊም ወንድም እናቶቻችንን ልቦቻቸውን ከማድባት ከማድማት ከማቁሰል የራቀ ስንቶቻችንን? ባረከላሁ ፊኩም። የስንቶቻችንስ እጅ ነው ሙስሊም ወንድምና እህቶቹን ከማስከፋት እነሱን ከማስቀየምና እነርሱን ከመጉዳት የነጻች እጅ የትኛዋ ናት? ባረከላሁ ፊኩም። አንተ እኮ ወይም እኔ እኮ ከአንድ ሙስሊም ወንድሜ ላይ ችግር ማድረስ ሳይሆን ከኔ የሚጠበቀው ችግር እንዳይደርስብህ መመከት ነው። አንተ መካች መሆን ያለብህ ሰው፣ አንተ የሱ ጠበቃ መሆን ያለብህ ሰው እርሱ ላይ እንዴት ቃተህ ነው? እንዴት ሆነህ ነው እስኪ እሱ ላይ ችግር የምታደርሰው? እንዴት ሙስሊም በሙስሊም ወንድሙን ይጎዳል? ማይመስል ነገር እኮ ነው። እንዴት ብሎ ሱብሃንአላህ። ዛሬ ግን የምናየው ከዚህ በተቃራኒ ነው። እዚህ ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም እጅና ምላስን ጠቀሱ። ብዙ ጊዜ ምላስ ውስጣችን ያለውን ነገር ስለምትገልጽና እርሷ ከአንደበታችን ያለውን ነገር ስለምታወጣ ነው። እጅ ደግሞ ብዙ ጊዜ ሰዎች የሚፈልጉትን ነገር የሚፈጽሙበት የሰውነት ክፍል ስለሆነ ነው። እዚህ ቦታ ላይ ሙስሊሞች ከሱ እጅና ከሱ ምላስ ነፃ የሆኑ ሲባል ንግግር ሊሆን ይችላል፣ በእጅ መምታት ሊሆን ይችላል፣ ማላገጥ፣ ማሾፍ፣ በምላስ ምላስ ማውጣት ሊሆን ይችላል። በእጅም እንደዚሁ ደግሞ በምልክት ማስከፋት ሊሆን ይችላል። ይሄ ሁሉ እዚህ ውስጥ የሚገባ ነው። ግን ስንቶቻችንን ነው የሙስሊም ወንድም እናቶቻችንን ክብር በምላስም ይሁን በእጃችን የማናጎድፍ? በእጅ ሲባል መማታት፣ መደብደብ፣ ማሾፍ፣ በምልክት ማላገጥ፣ እንደዚሁ ደግሞ የሰውን ገንዘብ መብላት፣ የሰውን ገንዘብ መስረቅ፣ የሰውን ንብረት መስረቅ እዚህ ውስጥ ይገባል። ከዚህ ጥብቅ የሆነ ሙስሊም፣ ከዚህ የራቀ የሆነ ሙስሊም በእርግጥም የተሟላ ሙስሊም ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ሙሃጅር የምንለውስ ስደተኛ የምንለውስ አንደኛ ነፍስያው እያማራት እየወደደችው እየፈለገችው አላህ እርም ስላደረገው ያንን ነገር የምትርቅ ነፍስ ሂጅራ አድርጋለች ይባላል፣ ትሰዳለች ይባላል። ከየት? አላህ ከሚጠላው ቦታ ወደሚወደው ቦታ ማለት ነው። ነፍስያ ሸይጣን የሚወዱትን ነገር ርቆ አላሁ ስብሓነሁ ወተዓላ ወደሚወደው ነገር መጓዝ፣ ይሄ ትክክለኛ የሆነ ሂጅራ ስደት ይሄ ነው። አንዳንድ ጊዜ በዲንህ ላይ ችግር ሲያጋጥምህ የምታደርገውም ስደት አለ። ትክክለኛው ሂጅራ ትክክለኛው ስደት ግን የተሟላ ስደት የምንለው የትኛው ነው? አላሁ ስብሓነሁ ወተዓላ የከለከለህን ነገር ርቀህ አላህ ፈጽም፣ ስራ፣ ተግብር ያለህን ነገር ለመተግበር የምታደርገው እንቅስቃሴና የምታደርገው ጉዞ ነው። ይሄ እውነተኛ የተሳካ ትክክለኛ የሆነ ስደት እንለዋለን። ይሄን እዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ሰዎች በተለይ ሙስሊሞች ከወንድሞቻቸው ወይም ወንድሞቻቸውን በምላሳቸው መንደፍ እንደሌለባቸው፣ በእጃቸው መጉዳት እንደሌለባቸው አስተምረዋል። ነገር ግን ጥንቃቄ ሊደረግ የሚገባው ምንድነው? ሙስሊም ያልሆነም ሰው ቢሆን እንኳን ልንሰድበው፣ ልንዘልፈው፣ ልንጎዳው፣ ልንበድለው፣ ልንደርስበት፣ ልናስከፋው አይገባም። አልተፈቀደልንም አበደን። መቼ ቢሆን እንጂ ጦርነት ላይ ሳለህ ቢሆን እንጂ፣ አለበለዚያ እነሱንም ቢሆን እኮ ማስከፋት የለብህም። የእሱንም ሐቅ ቢሆን እኮ ብላት እኮ የለብህም። ግን ሙስሊም ላይ ሲሆን ነገሩ የበረታ የከፋ የጠነከረ ይሆናል እንጂ እንዴት አንድ ሰው ራሱ እንዴት ይሰድባል? አላሁ ስብሓነሁ ወተዓላ ሱረቱል ሑጁራት ላይ ምን ይላል መሰላችሁ? ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም። እናንተ ምእመናኖች ወይ እንደው ሰዎች በሰዎች ላይ አያሹፉ አያላግጡ ይላል አላሁ ስብሓነሁ ወተዓላ። ወንዶች በወንዶች ላይ አያሹፉ አያላግጡ። ወላ ኒሳኡን ሚን ኒሳ፣ ሴቶችም በሴቶች ላይ አያላግጡ አያሹፉ። ለምን? ምናልባት ያ የተላገጠባት ሴትዮ የተሻለች ልትሆን ትችላለች። ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ወላ ተልሚዙ አንፉሰኩም አለ አላህ። ተመልከቱ፣ በራሳችሁ ላይ ነው አላህ የሚለው። ሙስሊም ሙስሊም ወንድሙን በራሱ ራሱ ብሎ ነው አላህ የሚጠራው፣ አንፉሰኩም ብሎ። አንቺን ሲያናግር እህትሽን ነው የሚያናግረው። አንተን ሲያናግር ወንድምህን ነው። አንፉሰኩም ራሳችሁ ላይ አታሹፉ፣ ራሳችሁን አትስደቡ፣ አትጉዱ ሲል አላህ የፈለገው ራስህን ሳይሆን ሙስሊም ወንድም ሙስሊም እህትን ማለት ፈልጎ ነው። ተመልከቱ አገላለጹን የአላሁ ስብሓነሁ ወተዓላ። ኢዘን አንተማ ወንድምህ ከሆነ አንተ ማለት ነው በኢስላም አስተምህሮት። አላህ እኮ ነፍስህን አትበድላት ሲልህ ወይም ነፍስህን አትስደባት አታጉድፋት ሲልህ የጓደኛህን ማለት ፈልጎ እንደሆነ ቁርአን ላይ ያስተምረናል። ምን ለማለት ፈልጎ ነው? አንተና ሙስሊም ወንድምህ አንድ ሰዎች ናችሁ፣ እንደ አንድ ግንብ ናችሁ። እንዴት ብለህ ነው ታዲያ ራስህን የራስን ገንዘብ የምትበላው አጭበርብረህ? ይሆናል እንዳይሆንም እኮ ራስን ለምን ትሰድባለህ? ራስን ለምን ትጎዳለህ? ሙስሊም ወንድምህን መጉዳት ልክ ራስን ከመጉዳት በላይ እንደሆነ ነው ኢስላም እኛን የሚያስተምረን። ባረከላሁ ፊኩም። ኢዘን ሙስሊም ወንድምና እህቶቻችን ከምላሳችን ከእጃችን ሊጠበቁ ይገባል። ለነሱ መከታዎች እንጂ ወላሂ እነሱን በዳዮች፣ እነሱን አስከፊዎች፣ እነሱን አስቀያሚዎች፣ እነሱን ልብ አድሚዎች ልንሆን አይገባም። አሕበቲ ፊላህ አደራ አደራ አደራ። እስኪ ለአላህ ብለን ይሄንን ሐዲስ ነፍስያችን ላይ እናምጣውና ቃል እንግባ ከራሳችን ላይ ሙስሊም ወንድሞቻችንን ላንሰድብ፣ እነሱን ላናስከፋ፣ እነሱን ላናስቀይም፣ ሰብርን ልንመርጥ፣ ትዕግስትን ልንመርጥ እስኪ ሁላችንም ከራሳችን ጋር ቃል እንግባ። ባረከላሁ ፊኩም አሕበቲ ፊላህ። ሐዲሱ ትልቅ ቁም ነገር ነው የሚያስጨብጠን። ጆሮ ላለው ሰው፣ ልቦና ላለው ሰው፣ ለሚያዳምጥ ለሆነ ሰው ወላሂ ህይወቱን ለመለወጥ በተለይ የማህበራዊ ሚዲያ ኑሮውን ለመለወጥ ህይወቱን ለመለወጥ ይሄ በቂው ነው። ምን አሰዳደበ ሰዎች ጋር ሳድበህ ስታበቃ የምታገኘው ጥቅም ምንድን ነው? ወላሂ ምንም ዜሮ። ትዕግስት በማድረግህ ግን ዝም በማለትህ ግን አላህ ዘንዳ የምታገኘው አጅር ትልቅ ነው። ስትሰደብ ዝም ማለት መላኢካዎች ለያ ሰው መልስ እየሰጡ ነው። አንተ ስትናገር ግን የዛን ሸሽተው ይሄዳሉ። ኢዘን አሕበቲ ፊላህ አሕበቲ ፊላህ ይህ ሐዲስ እስኪ እንደ ፎርሙላ እንያዘውና እስኪ ይምራን። ምላሳችን እጃችንን እንቆጥብበት። ወንጀልም ከመስራት ደግሞ እንደዚሁ ደግሞ ለኛ ልክ እንደ ገደብ እናድርገው። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.